ሰላም፣ እንዴት ናችሁ? ያው እንግዲህ ትንሽ ተጠፋፋን። ዛሬ የመጣነው ለምስጋና ነው። አንዳንድ checkup ኦች ያልጨረስነው ነበርና እሱን ስንጨርስ ነው የጠፋነው።
እንግዲህ ሁሉንም ነገር በሰላም ያሳካልን እግዚአብሔር ይመስገን። በመቀጠል ከጎኔ ስለነበራችሁ የኢትዮጵያ ሕዝብ በሙሉ በጸሎትም በሀሳብም በገንዘብ የረዳችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በመቀጠል ታላቅ ወንድሜ ሕይወቱን አሳልፎ ስለሰጠኝ አብረን ቀሪ ዘመናችን እንኖራለን ብሎ ትልቅ መስዋዕት ነው የከፈለው እና ከወደኩበት ያነሳኝ ሮቤል ልጄን ምለው ቃል የለኝም። በቃ የኢትዮጵያ ሕዝብ መርቁልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። Social media ላይ ያላችሁ በሙሉ ለእኔ ተረባረባችሁ፣ እናንተንም ሳላመሰግን አላልፍም። እግዚአብሔር ይስጥልኝ፣ አመሰግናለሁ።
ሁሉም ነገር በሰላም አልቆ እንግዲህ ዛሬ ወደ ሀገራችን ልንመለስ ነው። እንግዲህ ምን ማለት እንዳለብኝ አላቅም። የአባቴ ጤና እንዲመለስ ከጎኔ ለነበራችሁ መላ የኢትዮጵያ ሕዝብ በሙሉ እግዚአብሔር ያክብርልኝ። ሁላችሁንም በጣም አድርጌ አመሰግናለሁ። እንዲሁም ሙሉ የምርመራ ሂደቱ በሰላም እንዲያልቅ ለረዱን የአሽባዳም ሆስፒታል ሙሉ crew ዎችን በጣም አድርገን እናመሰግናለን።
ሰላም፣ እንዴት ናችሁ? አወቀ እባላለሁኝ። በአጅባደም ሆስፒታል የምስራቅ አፍሪካ business development ኃላፊ ሆኜ ነው የምሰራው። ያው እንግዲህ ሁላችሁም እንደምታውቁት የሮቤል አባት ንቅለ ተከላቸውንም በተሳካ ሁኔታ አድርገው በዛሬው ዕለት ይመለሳሉ። በዚሁ አጋጣሚ የሮቤልን አባት አቶ አዝመራውን እንዲሁም መላ ቤተሰቦቻቸውን እንኳን ደስ ያላችሁ ማለት እፈልጋለሁ። ሮቤልም እኛ ያገኘነውን service ወይም ደግሞ ከመጀመሪያ ጀምሮ ከቪዛ processing ኡ ጀምሮ እስከ መጨረሻው እስከ ሕክምናውን እስከሚያገኙበት ሰዓት ድረስ፣ ቱርክ መጥተውም ሆስፒታል ላይ ያለውን service እስከሚያገኙበት ድረስ ያለውን ሂደት ለሌላው ይጠቅማልና ለሌላው እንዲጠቀምበት ቪዲዮ ለመስራት በማሰቡ ሮቤልን ከልብ ከልብ ላመሰግነው እወዳለሁኝ። እንግዲህ ከዚህ በኋላም አስፈላጊ ሆኖ ከተገኘ የእኔንም ቲክቶክ account ያው ሮቤል ከፍቶልኛል። ታች ላይ ያስቀምጥላችኋል ሮቤል። የምትፈልጉት ነገር ካለ DM ልታደርጉልኝ ትችላላችሁ። ልትጠይቁ የምትፈልጉት ነገር ሲኖር በቀጥታ ልትጠይቁኝ ትችላላችሁ። ስልክም አለ እዛው ላይ contact ልታደርጉኝ ትችላላችሁ።
ሆስፒታሉ ጋር ያገናኘን ከ3 ዓመት በፊት እዚህ ሆስፒታል ንቅለ ተከላ ያደረገ አብርሃም የሚባል ወንድሜ ነው። የተገናኘነውም አዲስ አበባ ፎረም ላይ ነበር። አቶ አወቀም ለዚህ ፎረም ሆስፒታሉን ወክሎ መጥቶ ነበር። በዛ time ነው የተገናኘነው። በተገናኘንም ጊዜ ሆስፒታሉ ስለሚሰጣቸው ሙሉ አገልግሎቶች፣ ስለዋጋቸው ዝርዝር፣ ስላላቸው ሙሉ መረጃዎች ገለጻ አደረገልን። በዚህም አያይዞ ለኩላሊት ንቅለ ተከላ ሰጪና ተቀባይ ለ ethical crew የሚያስፈልጉ document ኦችን list አድርጎ ሰጠን። Ethical ኮሚቴ ማለት ቱርክ ሀገር ላይ ሰጪና ተቀባይ ዝምድናቸው እውነተኛ መሆኑ ያረጋግጡበት interview ነው። እናም ለዛ process የሚሆኑ እውነተኛ document ኦችን ኢትዮጵያ ላይ ማሰባሰብ ጀመርን። ከውጭ ጉዳይ ሚኒስቴር፣ ከጤና ጥበቃ ሚኒስቴር፣ ከቱርክ ኤምባሲ እነዚህን document ኦች ማሰባሰብ ጀመርን። ያው ከባድ መስሎ ታይቶ ነበር። ያው በሆስፒታሉ እርዳታና በአብርሽም እገዛ ቀላል ሆኖልናል። እነዚህን document ኦች ካዘጋጀን በኋላ ደግሞ ለቪዛው የሚያስፈልጉ document ኦችን list አድርገው ላኩልን። Document ኦቹንም አዘጋጀን። ከዛ ከሆስፒታሉ ከዋናው መስሪያ ቤት አቶ አወቀ ቪዛውን apply ያደረገልን። ቪዛውም በ7 ቀኑ ደረሰልን። ከዛም ቅድም እንደነገርኳችሁ ለ ethical ኮሚቴው አንድ ሳምንት ሲቀር arrange አድርገው ቱርክ ሀገር መጣን። ቱርክ እንደደረስንም airport ላይ የራሳቸው የሆስፒታሉ office ሄደን ከዛም ወደምናርፍበት መኖሪያ ቤት መኪና arrange ተደረገልን። በዚሁ አጋጣሚ የመኖሪያ ቤታችንን አዘጋጅቶ ጠብቀን አቶ አወቀ ነው፣ እናመሰግናለን። ከዛም በራሳችን ቋንቋ ሆስፒታሉ ላይ ለአንድ ሳምንት ያህል የሰጪና የተቀባይ ክትትል ጨረስን። ከጨረስንም በኋላ በሳምንቱ ለ ethical ኮሚቴ ቀረብን። ከሱ በኋላ በሁለተኛው ቀን ወደ surgery ገቡ። በዚህ ሁሉ ክትትል መሀል ከቤት ወደ ሆስፒታል የሚወስዱት በራሳቸው transportation በራሳቸው መኪና ነበር። Surgery ውን በተሳካ ሁኔታ በጥሩ ሕክምና በሰላም ጨረስን። ነርሶቹም ዶክተሮቹም አሪፍ እንክብካቤ ነበር የሰጡን። በጣም አድርገን እናመሰግናለን። ይህ መረጃ ለብዙ ሰው ይጠቅማል ብዬ ስላሰብኩ ነው። ሁላችሁንም ከልብ አድርጌ አመሰግናለሁ። ፈጣሪ ያክብርልኝ። አመሰግናለሁ። መጠየቅ የምትፈልጉት ጥያቄ ካለ ከስር ያወቀን account mention አድርጌዋለሁ፣ መጠየቅ ትችላላችሁ።